ደብረጽዮንና ጀነራል ታደሰ ወረደ ተጣመሩ። ከደቡብ ትግራይ የአመራር ለውጥ በኋላ ከወደ ትግራይ አስደንጋጭ ነገር ተሰማ። በራያ የተፈራው የተኩስ ልውውጥ መጀመሩ ተነገረ። የህወሓት እንቅስቃሴ ከፍተኛ ስጋት ባሳደረበት በዚህ ወቅት ከወደ ራያ አዲስ ነገር ተሰምቷል። ህወሓት ከሌሊት ጀምሮ በማይጨውና መሆኑ በርካታ ታጣቂዎችንና የቡድን መሳሪያዎችን ሲያራግፍ ማደሩ ከተነገረ በኋላ ህወሓት በራያ ውጊያ መጀመሩን የደረሱን ጥቆማዎች ያመለክታሉ። የራያ ህዝብም ተደራጅቶ ራሱን ለመከላከል ጥረት ላይ እንደሚገኝ ታውቋል። የህወሓት ጦር ለምን ወደ ራያ ጦሩን አንቀሳቀሰ የሚለውንና የጀኔራል ታደሰ ወረደን ውሳኔ ይዘናል። ሰላም ውድ የሉዴሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። ህወሓት ትናንት ምሽት 4 ሰዓት ጀምሮ የታጠቁ ኃይሎችን ወደ ማይጨው፣ ጨርጨርና መሆኒ ማስገባታቸው በስፋት ሲነገር እንደነበር ይታወቃል። አሁን ላይ በማይጨው በጨርጨርና መሆኒ በነበሩ አመራሮች ላይ ዛሬ ሌላ አዲስ አመራር ተሹሟል። የቀድሞ አመራሮች ግጭት እንዳይፈጠር በመስጋት ትናንት ቀድመው ወጥተዋል። ትጥቅ ይዘው የገቡት ኃይሎች ኬላዎች ላይ የነበሩ የሁሉንም ሚሊሻ መሳሪያ ገፈው ወስደዋል። በዚህም ከጨርጨር ጣቢያ 7 ሽጉጥ፣ 3 ክላሽ፣ ከራያ አዘቦ ጣቢያ 2 ክላሽ፣ ከመታሰቢያ ሐውልት 11 ክላሽ፣ አጠቃላይ 7 ሽጉጥና 11 ክላሽ ገፈው ወስደዋል። ትናንት አዳሩን ከገባው አድማ ብተና በተጨማሪ ሂዋነ ከተማ 7 ሰዓት ተኩል ላይ አንድ ተሳቢ ታጣቂ እንዲራገፍ መደረጉ ታውቋል። አስተዳደሩን ለማፍረስ የመጣው የህወሓት አድማ ብተና ኃይል ከራያዎች ጋር ተኩስ መግጠሙም ተነግሯል። በትግራይ ክልል ደቡባዊ ዞን የአመራር ለውጥ እየተደረገ መሆኑን የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ካስታወቁ በኋላ ነው ዛሬ በራያ የተኩስ ልውውጥ እንደነበር የተነገረው። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ ዛሬ ማክሰኞ ሐምሌ 15 2017 ዓ.ም በጽሕፈት ቤታቸው በሰጡት መግለጫ በክልሉ የተፈጠረው የአስተዳደር ለውጥ ሰላማዊ ቢሆንም ይህንን ተግባራዊ ለማድረግ የጸጥታ ኃይል ተልኳል ሲሉም ገልጸዋል። የዞኑ አመራር ለውጥ የሚያስተባብሩት አቶ አስመላሽ ረዳ መሆናቸውን የገለጹት ሌተናል ጀነራል ታደሰ የዞኑ ጸጥታ ኃላፊ አቶ ንጉሴ አበጀ እንዲሁም አቶ ካሳይ ግደይ እና ወይዘሮ አለም ኃላፊነት እንደተሰጣቸው በመግለጫው ላይ ጨምረው ተናግረዋል። ነገር ግን ከእነዚህ ኃላፊዎች መካከል አንዳንዶቹ ጉዳዩን እንደማያውቁና ምንም አይነት ተሳትፎ እንደሌላቸው በማህበራዊ ሚዲያ ገጻቸው ላይ ጽፈዋል። የደቡብ ዞን አመራሮች ይልቁንም ነባሩን አመራር እንደሚደግፉና ለውጡን እንደሚቃወሙ ተናግረዋል። የአቶ ጌታቸው አስተዳደር ስልጣን ማስረከቡን ተከትሎ የክልሉ ደቡባዊ ዞን አመራሮች ተቃውሟቸውን ሲገልጹ እንደነበር ይታወሳል። አቶ ጌታቸው ረዳ በትላንትናው ዕለት በይፋዊ የፌስቡክ ገጻቸው ላይ የህወሓት አመራርና ኤርትራ በጋራ እየሰሩ መሆኑን በመዘርዘር አስተዳደሩ በደቡብና በደቡብ ምስራቅ ዞኖች ወታደራዊ ዘመቻ በማድረግ ስልጣን በኃይል ለመያዝ ሙከራ አድርጓል ሲሉ ከሰዋል። አቶ ጌታቸው ረዳ በዚህ የዝናብ ወቅት ጥረቶች ሁሉ ወደ ሰላም መሆን እያለባቸው በህዝባችን ላይ ጦርነት መርጧል ሲሉ የጊዜያዊ አስተዳደሩን ወንጅለዋል። አቶ ጌታቸው ይህንን የኤርትራና የትግራይ ኃይሎች ያልተቀደሰ ጥምረት በማለት የጠሩት ሲሆን ዳግም በህዝባችን ላይ ጦርነትን ማወጅ ነው ሲሉም ኮንነውታል። የደቡብ ትግራይ ዞን አስተዳዳሪ አቶ ሀፍቶም ኪሮስ ቀደም ሲል ለቢቢሲ ትግርኛ እንደተናገሩት በሌሎች የትግራይ አካባቢዎች እንደተደረገው ማተም በጉልበት የመንጠቅ እርምጃ አንቀበልም ብለው ነበር። አሁን በትግራይ ጊዜያዊ አስተዳደር እየተወሰደ ያለው ይህ እርምጃ አካባቢውን ወደ ግጭት ውስጥ እንዳያስገባው አስቀድሞ ስጋት ፈጥሯል። መጋቢት 2 ቀን 2017 ዓ.ም አቶ ጌታቸው ረዳ የትግራይ ጊዜያዊ አስተዳደር ፕሬዚዳንት በነበሩበት ወቅት ከፍተኛ የትግራይ ኃይል አዛዦች በተለያዩ የክልሉ አካባቢዎች በኃይል የአመራር ለውጥ ማድረጋቸው ይታወሳል። ከዚያ በኋላም የፌዴራል መንግስቱ 2 ዓመት ያገለገሉትን አቶ ጌታቸው ረዳን በማንሳት ሌተናል ጀነራል ታደሰ ወረደን የጊዜያዊ አስተዳደሩ ፕሬዚዳንት አድርጎ ሾሟል። ላለፉት 3 ወራት ትግራይን በማስተዳደር ላይ ያሉት አቶ ታደሰ ወረደ ዛሬ ጠዋት በሰጡት መግለጫ መንግስት ማድረግ ያለበትን እየሰራ ነው፣ ነገር ግን ይህ እርምጃ አካባቢውን ለማወክ ያለመ እንዳልሆነ መታወቅ አለበት ብለዋል። ይህንንም ተከትሎ ነው የትግራይ ደቡባዊ ዞን ዋና አስተዳዳሪ ሀፍቱ ኪሮስ ወታደር ስላሰማራ አስተዳድረሃል ማለት አይደለም፣ እኔን የወከለ አስተዳዳሪ የለም፣ ህጋዊ የዞኑ አስተዳዳሪ እኔ ነኝ። አስፈላጊ ግጭትና ደም መፋሰስ ለማስቀረት በማሰብ ጽህፈት ቤቴን ለቅቄ ወጥቻለሁ ሲሉ የትግራይ ደቡባዊ ዋና አስተዳደር ሀፍቱ ኪሮስ ተናግረዋል። ዋና አስተዳዳሪው በጊዜያዊ አስተዳደሩ ፕሬዚዳንት ጀኔራል ታደሰ ወረደ እውቅና ትዕዛዝ ከትናንት ሐምሌ 14 2017 ዓ.ም ሰላማዊ ሹምሽር ነው የተባለው በዞኑ እየተከናወነ ያለው የአመራር ለውጥ ተቃውመዋል። በዞኑ የሚደረግ ወታደራዊ እንቅስቃሴ ቀይ መስመር ነው፣ ወታደር ስላሰማራ አስተዳድረሃል ማለት አይደለም በማለት ገልጸዋል። ዋና አስተዳዳሪው ዛሬ በሰጡት ቃል ከትላንት ሐምሌ 14 ከምሽቱ 3 ሰዓት ተኩል ጀምሮ የአድማ ብተና ፖሊስና ታጣቂ ሰራዊት ወደ ዞኑ መሰማራቱን አረጋግጠዋል። ለረጅም ጊዜያት እቅድና ዝግጅት ሲደረግበት የቆየ የዞኑ አስተዳደር የማፍረስ ተግባር እየተፈጸመ ነው ያሉት ዋና አስተዳዳሪው ፕሬዚዳንት ጀኔራል ታደሰ የሰጡት ቃለ መጠይቅ እርስ በርሱ የሚጋጭ አዲስ ቀውስ አዋላጅ በማለት አብጠልጥለውታል። ጊዜያዊ አስተዳደሩ ኋላቀርና ቆሞ ቀር ሲል የገለጹት የህወሓት አመራር ቡድን መሳሪያ ሆኗል ሲሉም ከሰዋል። ባለፈው የሚያዝያ ወር 2017 ዓ.ም የደብረ ጽዮን ገብረ ሚካኤል ህወሓት ወደ የአካባቢውን አስተዳደር በራሱ ሰዎች ለመተካት መወሰኑን ተከትሎ ማይጨውና አላማጣን ጨምሮ በመላ የዞኑ ከተሞች የተቃውሞ ህዝባዊ ሰልፍ መካሄዱ አይዘነጋም። ቀደም ሲል የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ወደ ደቡብ ትግራይ ለመግባት መወሰናቸውን ተናግረው ነበር። በደቡብ ዞን ችግር ያለበት አስተዳደር አለ። አስተዳደሩ ከቡድኑ ከነ ጌታቸው ጎን ሆኖ እስካሁን ያልተስተካከለና ለውጥ ያልተደረገበት አካባቢ ነው ብለው ነበር። ባለፈው ሚያዝያ ወር ወደ ደቡብ ትግራይ ዞን ማይጨውና አላማጣ ከተሞች ጨምሮ የተለያዩ አካባቢዎች የአስተዳደር ለውጡን በመቃወም በተደረጉ ሰላማዊ ሰልፎች ላይ በሺዎች የሚቆጠሩ ሰዎች ተገኝተዋል። ተቃውሟቸውን ያሰሙት እነዚህ ሰልፈኞች በደብረጽዮን ገብረ ሚካኤል የሚመራው ህወሓት ክንፍ በመቃወም በጠመንጃ ስልጣን ለመያዝ ያለው ፍላጎት ለተቃውሞው ምክንያት መሆኑን ተናግረው ነበር። በህወሓት አመራር መካከል የተፈጠረውን መቃቃር ተከትሎ ክፍፍሉ ወደ ትግራይ ኃይሎች ከተሸጋገረ በኋላ ከፍተኛ አዛዦች በደብረ ጽዮን ገብረ ሚካኤል ከሚመራው የህወሓት ክንፍ ጎን መሰለፋቸው ይታወሳል። በተጨማሪም ከትግራይ ኃይሎች ራሳቸውን የነጠሉ አዛዦችና ታጣቂዎች በእነዚህ አካባቢዎች እንቅስቃሴ እያደረጉ ሲሆን ከሳምንት በፊት ግጭት ተፈጥሮ እንደነበረም ተዘግቧል። ይህ በእንዲህ እንዳለ በትግራይ ክልል ሰላምን ለማስፈን በተደረጉ ውይይት መድረኮች ላይ የተደረሱ የስምምነት ሀሳቦች ተግባራዊ ለማድረግ ቁርጠኝነት ያስፈልጋል ተባለም። በትግራይ ክልል የሚፈጠሩ አለመግባባቶችን ለመፍታትና ሰላምን ለማስፈን በተደረጉ የውይይት መድረኮች ላይ የተደረሱ የስምምነት ሀሳቦች ተግባራዊ ማድረግ ላይ ቁርጠኝነት እንደሚያስፈልግ የፖለቲካ ፓርቲ ተወካዮች ገልጸዋል። በፌዴራል መንግስትና በትግራይ ክልል መካከል ያሉ ውጥረቶችን ለማርገብ ባለፈው ሳምንት ሐምሌ 9 ቀን 2017 ዓ.ም የሃይማኖት ተቋማት ተወካዮች ወደ ትግራይ ክልል አቅንተው ከጊዜያዊ አስተዳደር ጋር ውይይት ማድረጋቸው የሚታወስ ነው። ይህንንም ተከትሎ ሐምሌ 11 ቀን 2017 የፌዴራል ጠቅላይ ሚኒስትር አብይ አህመድ ከክልሉ ከተውጣጡ የሲቪል ማህበረሰብ ተወካዮች ውይይት ያደረጉ ሲሆን የትግራይ ክልል የኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት ከጠቅላይ ሚኒስትሩ ጋር ለመወያየት በትናንትናው ዕለት ወደ አዲስ አበባ አቅንተዋል። አህዱ ከጉዳዩ ጋር በተገናኘ ችግሮችን ቀድሞ ለማስቀረት በሁለቱ ወገን የሚደረጉ የውይይት መድረኮች ላይ የሚነሱ ሀሳቦችን ተግባራዊ ከማድረግ አኳያ ምን መደረግ አለበት ሲል የፖለቲካ ፓርቲዎችን አነጋግሯል። መንግስት በሀገሪቱ በየትኛውም አካባቢዎች የሚፈጸሙ ችግሮችን በማንም ይሁን የመፍታትና የማስተካከል ኃላፊነት አለበት። ችግሮችን መፍታት ካልቻለ ግን ለተደራራቢ ችግር ይዳረጋል ሲሉ ለአህዱ ሀሳባቸውን የገለጹት የሳልሳይ ወያኔ ትግራይ ፓርቲ የህዝብ ግንኙነት ኃላፊ ብርሃኑ አጽብሃ ናቸው። ኃላፊው አክለውም ከአንድ መንግስት ቅድሚያ የሚጠበቅና የሚጠየቀው ሰላምና ደህንነት መረጋገጥ ነው ያሉ ሲሆን ሌሎች ጥያቄዎች ለመንግስት የሚቀርቡት አስተማማኝ ሰላም ሲኖርና የመኖር ዋስትና ሲረጋገጥ መሆኑን ተናግረዋል። በሁለቱ ወገን ያሉ ውጥረቶችን ለማርገብ በየትኛውም ወገን የሚደረጉ በውይይት መድረክ የተደረሱ ስምምነቶች ወደ መሬት ወርደው ለውጥ እንዲያመጡ ቁርጠኝነት ወሳኝ ስለመሆኑም አብራርተዋል። ልማትና እድገትን ግለሰቦችም ሊያመጡት እንደሚችሉ የሚያመለክቱት ኃላፊው ከመንግስት የሚጠበቀው የመጀመሪያው ተግባር ለልማት ምቹ የሆነ ሰላማዊ ከባቢ መፍጠር ነው። ዜጎች በሰላም ወጥተው በሰላም የሚገቡበትን ሁኔታ ማረጋገጥ ከመንግስት ይጠበቃል ሲሉም ተናግረዋል። በትግራይ ክልልም ሆነ እንደ ሀገር ላሉ ችግሮች በግጭትና በጦርነት የሚመጣ መፍትሄ የለም። ጦርነት የመጨረሻው አማራጭ ነው። ተስፋ ሲቆረጥ አማራጭ ሲጠፋ የሚገባበት እንጂ ጥሩ መፍትሄ አይደለም። አሁንም ወደ ውይይት ወደ ድርድር መምጣት ያስፈልጋል። እድሉም ዝግ አይደለም ብለዋል። ሌላኛው ሀሳብ የሰጡት የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ የአዲስ አበባ ኮሚቴ አስተባባሪ አበበ አካሉ በበኩላቸው ወደ ውይይትና ወደ ድርድር መምጣት ጥፋትን ይቀንሳል፣ ሰላምንም ያመጣል ብለዋል። ሁለቱም ወገኖች መተማመን ላይ የተመሰረተ ተቀባይነት ባላቸው ሰዎች አማካኝነት ወደ ድርድር፣ ወደ ውይይትና ስምምነት መምጣት እንዳለባቸውም አሳስበዋል። ወደ ድርድርና ውይይት ነው። ይህ መሆኑ ካልቀረ ታዲያ ብዙ ነገር ሳይታጣ እስካሁን ከከፋው የላቀ ጥፋት ሳይመጣ ሰላማዊ መፍትሄ መፈለግ ይገባል ሲሉም አብራርተዋል። እስካሁን ክልሉ የተጎዳው ጉዳት ይበቃዋል፣ ከዚህ የበለጠ ጥፋት ሳይጠፋ ተወያይቶ ከችግሩ መውጣት ይጠበቃል ብለዋል። ሁለቱም ወገኖች ጥናቶችን ማጥናት፣ የማህበረሰብን አስተያየት መሰብሰብ፣ ምን አይነት መፍትሄ ይሻል የሚለውን መለየት ይጠበቅባቸዋል ሲሉም አክለዋል።
ትክክለኛውን መረጃ መለየትና ትክክለኛ መፍትሄ ለመስጠት ራስን ማዘጋጀት ይገባልም ያሉት አቶ አበበ፣ ሰላም ለመሆን ሰላማዊ መፍትሄዎችን አስቀድሞ መጠቀም ይገባል። በትግራይ ክልል የጥይት ተኩሶች እንዲቆሙ፣ ሰላም እንዲመጣ፣ መደበኛ ማህበራዊ እንቅስቃሴ እንዲቀጥል ሁሉም አካል የበኩሉን ይወጣ ሲሉ አሳስበዋል። ኢትዮጵያ ለዓመታት ግጭት ውስጥ ቆይታለች ያሉት የፓርቲዎቹ ተወካዮች፣ አሁን ላይ ስለ ችግሩ ማውራት ጥቅም የለውም፣ ጥቅም ያለው የመፍትሄ ሀሳቦች በመነጋገር መሬት ላይ በማውረድ ለውጥ ለማምጣት ቁርጠኝነት ያስፈልጋል ሲሉ አጽንኦት ሰጥተውበታል።